እንኳን ደስ አለሽ፣ ወደ ሁለተኛው እርግዝና ምዕራፍ ተሸጋግረሻል። ከ3 እስከ 6 ወር። ይህ ወቅት ጾታው የሚታወቅበት እንዲሁም ጽንሱ ሲንቀሳቀስ ለመጀመሪያ ጊዜ የሚሰማሽ ጊዜ ይሆናል። እንዲሁም በሶስተኛው ወር ላይ ቁመቱ 7.5 ሴንቲሜትር የነበረው ጽንስ ወደ 23 ሴንቲሜትር፣ ክብደቱ ደግሞ 30 ግራም የነበረው ወደ 820 ግራም በ3 ወር ውስጥ የሚያድግበት ወቅት ነው። ይህን በአንጻራዊ ምሳሌ ለመረዳት የጽንሱ መጠን ከሎሚ ወደ ሙዝ ከዛም ደግሞ የአበባ ጎመን የሚያክልበት ወቅት ይሆናል። ከ13ኛው ሳምንት ጀምሮ ጽንሱ የሰው ፊት ቅርጽ እየያዘ፣ ጆሮ፣ የአይኑ ቀለም በደንብ እየለየና ሰው እየመሰለ የሚመጣበት የእድገት ወቅት ነው። ከዚህም በተጨማሪ ጽንሱ እስካሁን ባለው እድገት የጭንቅላቱ መጠን ከሰውነቱ የሚበልጥ ሲሆን ከዚህ በኋላ ግን ሰውነቱ በደንብ እያደገ ከጭንቅላቱ የሚበልጥበት የእድገት ጊዜ ይሆናል። በነገራችን ላይ ያረገዝሽው ሴት ልጅ ከሆነ በውስጧ በብዙ መቶ ሺህ የሚቆጠሩ እንቁላሎች እየተፈጠሩ ነው፣ ማለትም የልጅ ልጆችሽ። አንድ ሴት በምትወለድበት ጊዜ ለህይወት ዘመኗ የሚበቃትን ሁሉንም እንቁላል ይዛ ነው የምትወለደው። የምትመገቢውን ምግብ ጣዕም በሽንት ውሃው አማካኝነት ያጣጥሙታል። ሽንታቸውን በየ40 ደቂቃው ይሸናሉ። እዛ ውስጥ ያለውን የሽንት ውሃ መልሰው ስለሚጠጡት ሽንታቸውንም አብረው መልሰው ይጠጡታል። ይህ ለመስማት የሚከብድ ቢሆንም ሽንታቸውን ይጠጣሉ ሲባል በማህፀን ውስጥ ያለው ቦታ ግን በጣም ንጹህ ስለሆነ ምንም ችግር የለውም። በልጁ ላይ የሚያደርሰው ምንም ጉዳት አይኖርም። Lanugo የተባለ ሌላ ስስ ፀጉርም በዚህ ወቅት ያወጣሉ። ይህ ፀጉር ከመወለዳቸው በፊት የሚረግፍ ቢሆንም ውስጥ ባሉበት ወቅት ሙቀታቸውን እንዲቆጣጠሩ የሚረዳ ፀጉር ነው። ወደ 18 19ኛው ሳምንት አካባቢ ልጅሽ ሲንቀሳቀስ መስማት ትጀምሪያለሽ። በተለይ እርግዝናው የመጀመሪያሽ ካልሆነ። የመጀመሪያ እርግዝና ከሆነ አብዛኛውን ጊዜ ከ22 እስከ 24 ሳምንት ባለው ውስጥ የመጀመሪያው እንቅስቃሴ ይሰማል። ይህ እንቅስቃሴ ለመጀመሪያ ጊዜ በውስጥሽ አረፋ እየፈነዳ ያለ አይነት ሲመስል አብዛኛው እናቶች ከእርግዝና ውስጥ ደስ የሚል ወቅት ብለው የሚገልጹት ነው። በ20ኛው ሳምንት ልጅሽ ማዳመጥ ጀምሯል። ሆድሽ ሲንቦጫቦጭ፣ ልብሽ ሲመታ እንዲሁም በተጨማሪ ከሰው ጋር በምትነጋገሪበት ወቅት ድምፅሽን ሁሉ መለየት ጀምሯል። አልትራሳውንድ በመስራት የልጁን አጠቃላይ አፈጣጠር ገጽታና ጾታውንም መለየት የምንችልበት ወቅት ነው። 23ኛው ሳምንት ትንፋሽንና እንቅስቃሴን የሚቆጣጠሩ የአንጎል ሴሎች የሚፈጠሩበት ወቅት ነው። 24ኛው ሳምንት ደግሞ ህመም እንዲሰማቸው የሚያደርጉ የአንጎል ሴሎች ግንኙነት የሚፈጥሩበት ወቅት ነው። ከዚህም በተጨማሪ ጽንሱ ሲረግጥሽ በደንብ የሚሰማሽ ወቅት ነው። በ24ኛው ሳምንት በልጁ ሳምባ ውስጥ surfactant የተባለ ነገር መመረት የሚጀምርበት ወቅት ሲሆን ይህም ልጁ ከተወለደ በኋላ ለመተንፈስ ሳምባው አየር ለመያዝ እንዲወጠር ያገለግለዋል። ለዛም ነው በዚህ ወቅት ልጅ ቢወለድ ራሱ በህይወት የመቆየት እድል ሊኖረው የሚችለው። በዚህ እርግዝና ክፍለ ጊዜ ለውጦቹ በልጁ ላይ ብቻ ሳይሆን በእናትየውም ላይ በጣም ብዙ ለውጦች ይታያሉ። ምንም እንኳን ጽንሱ ክብደቱ ከ1 ኪሎ ግራም ያነሰ ቢሆንም ጽንሱን ለመደገፍ እናቲቱ ተጨማሪ ደም ስለምታመርት የክብደት ለውጥ እንዲኖራት ያደርጋል። በሁለተኛው የእርግዝና ምዕራፍ ወቅት በእናት ላይ የሚኖር የክብደት ለውጥ በአማካይ ከ6 እስከ 8 ኪሎ ግራም ይደርሳል። ሰውነትሽ ከላይ ከሚሸፍነው ቆዳ በላይ እየሰፋ ስለሆነ ቆዳሽ መሰነጣጠቅ ይጀምራል። ያ የሚቀረውን ምልክት ነው stretch mark እያልን የምንጠራው። ሌላው በዚህ ወቅት ከእንግዴ ልጁ የሚለቀቁ ሆርሞኖች በሰውነትሽ ላይ ያሉ ጥቋቁር ነጠብጣቦች ጎልተው እንዲታዩ ያደርጋል። ይህም በሆድሽ ላይ linea nigra የተባለ መስመር እንዲሁም በፊትና በአንገት ላይ ማዲያት ሊያወጣ ይችላል። ይህ ማዲያት ከወሊድ በኋላ በተወሰኑ ወራቶች ውስጥ የሚጠፋ ሲሆን ከአንድ ዓመት በረዘመ ጊዜ የሚቆይ ከሆነ ግን ሌሎች የሚቀቡ ተጨማሪ መድኃኒቶችን መጠቀም ይቻላል። ይህንን ለመቀነስም በእርግዝና ወቅት በምትንቀሳቀሽበት ጊዜ ፀሐይ እንዳያገኝሽ ጥላ ብትጠቀሚ፣ በተጨማሪም sunscreen ኦችን ብታደርጊ ተመራጭ ነው።